ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁልኝ? ዛሬም ተመልሼ አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው አብራችሁኝ ሁኑ። የዛሬውን ቪዲዮ በጣም ትወዱታላችሁ። ተከታተሉ። እንደዚህ በጣም የሚያምር የአትክልት ጥብስ አብረን እንሰራለን። በመጀመሪያ እኔ የሚያስፈልጉኝን አትክልቶች እንደዚህ እቃ ላይ አድርጋለሁ። ሁሉንም አጥቤ አድርቄ ነው ያመጣኋቸው። እዚህ ጋር እንደምትመለከቱት ዝኩኒ፣ bell peppers፣ ቃሪያ፣ ብሮኮሊ፣ ሽንኩርት አለኝ። በኋላ ላይ ድንችና spinach እጨምራለሁ። በጣም የሚጣፍጥ ቆንጆ ምግብ ነው የምንሰራው። ዝንጅብል እንደዚህ ከትፋለሁ። ዝንጅብል ያስፈልገኛል። ነጭ ሽንኩርትም አዘጋጅቻለሁ። ዝንጅብሉን እንደዚህ ትንሽ ደቀቅ አድርገን ነው መክተፍ ያለብን። ነጭ ሽንኩርቱንም እንደዛ። ቀጥዬ ቀይ ሽንኩርቱንም እንደዚህ ከትፌ አዘጋጃለሁ። መካከለኛ size ያላቸው ሶስት ዝኩኒዎች አሉኝ። እነሱን ነው የምጠቀመው። እንደዚህ መሀል ለመሀል ሁለት ቦታ አድርገውና በጣም ትንንሽ ሳይሆን መካከለኛ size ያላቸው እያደረግኩኝ እንደዚህ እከትፈዋለሁ። ዝኩኒ ሲበስል size ኡ በጣም ስለሚያንስ በጣም አሳስተን አይደለም መክተፍ ያለብን። ትንሽ ተለቅ ተለቅ ያሉትን ብሮኮሊዎች እንደዚህ ሁለት ሁለት ቦታ አንዳንዱንም ሶስት ቦታ አድርገዋለሁኝ። የሚበቃኝን ያህል ዘይት እንደዚህ ሞቅ ያለ መጥበሻ ላይ አደርጋለሁኝ። ትንሽ የገበታ ቂቤም አደርጋለሁ።
እንደዚህ በደንብ ከቀለጠልኝ በኋላ ከትፌ ያዘጋጀሁትን ሽንኩርት አሁን እጨምራለሁ። ሽንኩርቱን በጣም አላበስለውም፣ ያው አትክልት ልናበስልበት ስለሆነ። አሁን ቀጥዬ ባሮ ሽንኩርት አደርጋለሁኝ። ሽታውና ጣዕሙ በጣም ቆንጆ እንዲሆን ያደርጋል። ነጭ ሽንኩርትን እንደዚህ አሁን እጨምራለሁኝ። ቀጥዬ ከትፌ ያዘጋጀሁትን ዝንጅብልም ጨምራለሁ። ሁለቱን አንድ ላይ አድርገን ትንሽ እናበስለዋለን። እኔ የምፈልጋቸውን ቅመሞች ተጠቅሜያለሁኝ። ቤት ውስጥ ያሉኝን black pepper፣ የድንብላል ፍሬ powder ኡን፣ ከሙን፣ የአበሻ በርበሬ የመሳሰሉትን ነው የጨመርኩት። እናንተ ሌላ የምትጨምሯቸው ነገሮች ካሉ ጨምራችሁ የምትወዱት አይነት taste እንዲያመጣ አድርጋችሁ መስራት ትችላላችሁ። የሚበቃኝን ያህል ጨው አደርጋለሁ። ቀጥዬ ከትፌ ያዘጋጀኋቸውን አትክልቶች step ኣቸውን እየጠበቅኩኝ ጨምራለሁ። በመጀመሪያ ቃሪያዎችን አደርጋለሁ። ቀጥዬ እንደዚህ ብሮኮሊውን አደርጋለሁኝ። ብሮኮሊው ትንሽ ለመብሰል ይቆያል ከዝኩኒው ይልቅ። ዝኩኒ በጣም ትንሽ እሳት ነው የሚፈልገው። ብሮኮሊውም በጣም መብሰል የለበትም። እንደዚህ ትንሽ እሳት ከነካው ቀጥዬ ዝኩኒውን አደርጋለሁ። ትንሽ በሰል እንዲል እንደዚህ ከድነዋለሁ በጣም ለአጭር ደቂቃ። በጣም የሚጣፍጥ ለየት ያለ taste ያለው በጣም ቆንጆ የአትክልት አሰራር ነው። እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በዛ ላይ በጣም በፍጥነት ነው የሚደርሰው። አትክልቶቹ በጣም መብሰል ስለሌለባቸው እኒህን ያህል ከሆነ ይበቃል። ቀጥዬ baby spinach ኡን እንደዚህ ከላይ አደርጋለሁ። ለአይን በጣም የሚያምር color ነው የያዘው። ቀጥዬ የተቀቀለ ድንች አለኝ፣ እሱን ከላይ አደርጋለሁ። እንደዚህ በደንብ አቀላቅየዋለሁኝ። ድጋሚ ከላይ ትንሽ spinach አደርግበታለሁ። Spinach more እንዲኖረው ስለፈለግኩኝ ትንሽ ከላይ ጨምሬያለሁኝ። Color ኡንም የበለጠ የሚያምር አይነት ያደርገዋል። እሳቱን already አጥፍቼዋለሁኝ። Spinach ኡ በምድጃው ሙቀት ብቻ ይበስላል፣ ብዙ እሳት አይፈልግም።
እንደዚህ ሰርተን ጨርሰናል ማለት ነው። ይህንን ይመስላል። አንዳንድ ጊዜ አትክልትን በዚህ መልኩ ሰርተን rice ን፣ ፓስታን ለመቀየር ያህል ልንጠቀመው እንችላለን። በጣም ቆንጆ ነገር ነው። ቤት ውስጥ ያሉንን አትክልቶች ተጠቅመን ልናዘጋጀው የምንችለው አይነት ነው። እኔ በመጨረሻ እንደዚህ black pepper አድርጌበታለሁኝ። ትንሽ ቃጠል የሚያደርግ አይነት ነው መሆን ያለበት አትክልት ስለሆነ። እንደዚህ በጣም በሚያምር መልኩ በስሏል። አትክልት በጣም መብሰል የለበትም፣ ከለሩ መቀየር የለበትም። እንደዚህ እንደምታዩት ዝኩኒውም spinach ኡም ብሮኮሊውም አረንጓዴነታቸው እንዳለ ነው የበሰሉት እና ጥርስ ላይ ደስ የሚል ነገር አለው። Taste ኡም በጣም ቆንጆ ነው። እንደዚህ አድርገን ሰርተን ጨርሰናል የዛሬውን ቪዲዮ። የዛሬው ስራችን እንግዲህ ይህንን ይመስል ነበር። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። Notification button ንም on አድርጉ። ሌላ ቀን አዲስ ቪዲዮ ስለቅ በፍጥነት ወደ እናንተ እንዲመጣ ይረዳል። በቀጣይ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። Bye።